ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ሀብታሙ አያሌው ትነግረናለች።
ገዢው የብልጽግና ፓርቲና ህወሓት በሰላምና ጸጥታ ዙሪያ የፕሪቶሪያውን ስምምነት ባከበረ መልኩ በጋራ ለመስራት ስምምነት ላይ መድረሳቸውን አስታውቀዋል። በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ በመቀሌ ከተማ በትላንትናው ዕለት ተካሂዷል። በውይይቱም ቀደም ሲል የተደረሰው የፓርቲ ለፓርቲ ግንኙነት መርሆችን በማስታወስና የተጀመረውን ዋና ዋና አጀንዳዎች የመለየት ሂደትን በማጠናከር በአጀንዳዎቹ ቅደም ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ ደርሰዋል ነው የተባለው። በመጀመሪያ አጀንዳነት የተለየው ዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱ ፓርቲዎች ለዘላቂ ሰላም መረጋገጥ በጋራና በቁርጠኝነት ለመስራት በመስማማት በመጨረሻም በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ደርሰዋል። ማንኛውም ጉዳዮች በሰላማዊ መንገድና በውይይት እየተፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል ነው የተባለው። በተያያዘም የሚኖሩ የኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንደሚሆኑ መግባባት ላይ ደርሰዋል። ማንኛውንም ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራትም ተስማምተዋል። የፕሪቶሪያውን የሰላም ስምምነት ወደ መሬት ለማውረድ እየተሰሩ ላሉ ስራዎች ስኬት ምቹ የፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት መስማማት ላይ ደርሰዋል ነው የተባለው። በቀጣይም በሌሎች አጀንዳዎች ላይ ለመወያየት በመስማማት የዕለቱን ውይይት ማጠናቀቃቸው ታውቋል። ዓለም አቀፍ የግብርና፣ የምግብ፣ የፕላስቲክ ህትመትና ማሸጊያ ዘርፎች የንግድ ትርኢት ዛሬ ይከፈታል። ስድስተኛው Agro Food Plastic Print Pack የኢትዮጵያ ዓለም አቀፍ የንግድ ትርኢት በዛሬው ዕለት በአዲስ አበባ ይከፈታል። ፕራና ኤቨንትስና የጀርመኑ ፌርትሬድ በጋራ የሚያዘጋጁት ይህ መድረክ በግብርና፣ በምግብ መጠጥ ግብአትና ማቀነባበሪያ ቴክኖሎጂ እንዲሁም በፕላስቲክ ህትመትና የማሸጊያ ቴክኖሎጂ እንዲሁም መፍትሄዎች ላይ ትኩረት ያደረገ የንግድ ትርኢት በሚሊኒየም አዳራሽ እንደሚካሄድ አዘጋጆቹ ገልጸዋል። የቱርክ፣ የቻይና እንዲሁም የህንድ ብሔራዊ ተሳትፎን ጨምሮ ከ12 ሀገራት የተውጣጡ ከ120 በላይ ኩባንያዎች የሚሳተፉበት ሲሆን ከግንቦት 8 ቀን ጀምሮ እስከ 10 ቀን 2016 ዓ.ም ድረስ ይካሄዳል ነው የተባለው። በዚህ ዓለም አቀፍ የንግድ ትርኢት የገበያ ትስስር ሰንሰለት፣ ዓለም አቀፍ ግብይትና የዘመናዊ ቴክኖሎጂ ሽግግር እንደሚካሄድም ይጠበቃል። አዲስ አበባን ጽዱ ለማድረግ የተሰሩ በርካታ ተግባራት ቢኖሩም በቂ አለመሆናቸው ተገለጸ። ግንቦት 7 ቀን 2016 ዓ.ም የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ለግንዛቤና ሕብረተሰብ ተሳትፎ ባለሙያዎች የማነቃቂያ መድረክ አካሂዷል። አዲስ አበባን ከደረቅና ሌሎች ቆሻሻዎች ጽዱ ለማድረግ እንዲሁም በአፍሪካም ሆነ በዓለም አቀፍ ደረጃ ጽዱ ከተማን ለመፍጠር እየተሰራ እንደሆነ በመድረኩ ተመላክቷል። ከዚህ ባሻገር በከተማዋ በደረቅ ቆሻሻ ዙሪያ ለህብረተሰቡ ግንዛቤ እንዲሰጡ በሁሉም ክፍለ ከተሞች የግንዛቤና የህብረተሰብ ተሳትፎ ባለሙያዎች ተቀናጅተው እንዲሰሩ እየተደረገ መሆኑ ተመላክቷል። በከተማዋ ቆሻሻን ከማስወገድና አካባቢን ከማጽዳት አኳያ ዘርፈ ብዙ ስራዎች የተሰሩ ቢሆንም ነገር ግን አሁንም ብዙ ስራ እንደሚቀር ተጠቁሟል። በከተማዋ የህዝብ ቁጥር መጨመር እንዲሁም የከተማዋ ማደግ ለዚህ ስራ ተግዳሮት መሆኑንም የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ገልጸዋል። ሆኖም የከተማዋ የጽዳት አስተዳደር ኤጀንሲ ችግሩን ለመቅረፍ በሁሉም ክፍለ ከተሞች ለሚገኙ ማህበረሰብ ክፍሎች የግንዛቤ ማስጨበጫ እየሰጠ እንደሚገኝ ዶክተር እሸቱ አክለዋል። በመድረኩ ላይ ንግግር ያደረጉት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ ዋና ስራ አስኪያጅ የሆኑት ወይዘሮ ሂክማ ከረዲ እንደገለጹት የከተማ አስተዳደሩ ከህብረተሰቡ ጋር በመሆን ሳይንሳዊ በሆነ መንገድ ቆሻሻን በማስወገድ ላይ እየሰራ እንደሚገኝ ገልጸዋል። እንዲሁም አዲስ አበባ ከተማ የሀገሪቱ ዋና ከተማ ከመሆኗም አንጻር ከተማዋን የሚመጥን የጽዳት ስራ መሰራት እንዳለበት አሳስበዋል። በተጨማሪም በዛሬው ዕለት ከሁሉም ክፍለ ከተሞች ለመጡ የግንዛቤና ህብረተሰብ ተሳትፎ ባለሙያዎች የመለያ ልብስ በአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ መሰጠቱን ናሁ ቴሌቪዥን ተመልክቷል። ዘገባው የባልደረባችን ጽዮን ጉሩሙ ነው።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎቹ ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ሀብታም አያሌው ትነግረናለች።
በ2023 76 ሚሊዮን የሚሆኑ ሰዎች ከቤት ንብረታቸው መፈናቀላቸው ተገለጸ። በ2023 በተለያዩ የዓለም ሀገራት ግጭቶችና የተፈጥሮ አደጋዎች ባስከተሉት ጉዳት ወደ 76 ሚሊዮን የሚጠጉ ሰዎች በሀገራቸው ለመፈናቀል መዳረጋቸውን የተገለጸ ሲሆን፣ በሱዳን፣ ኮንጎና በመካከለኛው ምስራቅ ያሉ ግጭቶች 2/3ኛውን ድርሻ እንደሚይዙ የዓለም አቀፉ ከፍተኛ የፍልሰት ክትትል ቡድን ማክሰኞ ባወጣው ሪፖርት ማስታወቁን አፍሪካ ኒውስ ዘግቧል። የውስጥ መፈናቀል መከታተያ ማዕከል ሪፖርት እንዳመለከተው የተፈናቀሉ ሰዎች ቁጥር ባለፈው 5 ዓመታት 50% ከፍ ያለ ማለቱንና ባለፉት አስርት ዓመታት ውስጥ ደግሞ በእጥፍ ጨምሯል ተብሏል። ይህ አሃዝ ከሀገራቸው በመውጣት ወደ ሌላ ሀገር የተሰደዱትን ሳያካትት የሀገር ውስጥ ተፈናቃዮች ብቻ የሚገልጽ ነው የተባለው። ከአጠቃላዩ ተፈናቃዮች 90% የሚሆኑት በግጭትና በአመፅ ምክንያት የተከሰተ ሲሆን 10% ያህሉ ደግሞ በተፈጥሮ አደጋዎች ተጽዕኖ የተከሰቱ ናቸው። በፈረንጆቹ 2023 መጨረሻ በሱዳን ከ9 ሚሊዮን በላይ ዜጎች መፈናቀላቸውን ማዕከሉ እነዚህ መረጃዎች መከታተል ከጀመረ ከ16 ዓመታት በኋላ ከአንድ ሀገር የተከሰተ ከፍተኛ ቁጥር መሆኑን ገልጸዋል። ከዚህ በመቀጠል በመካከለኛውና ምስራቅ በእስራኤልና ፍልስጤም መካከል በተፈጠረው ግጭት ወደ 2 ሚሊዮን የሚጠጉ ሰዎች ለመፈናቀል ተዳርገዋል። የዓለም አቀፍ ከፍተኛ የፍልሰት ክትትል ቡድን ዳይሬክተር አሌክሳንደር ቢላክ በ2023 ለመሰደድ የተገደዱት ከሀገር ውስጥ ተፈናቃዮች በተጨማሪ በሚሊዮን የሚቆጠሩ ሰዎች ከሀገራቸው ለመሰደድ መገደዳቸውንም ተናግረዋል። ዘገባው የአፍሪካ ኒውስ ነው። የሞዛምቢክ የመከላከያ ሰራዊት በአማጺ ቡድን ጥቃት እንደተፈጸመበት ተሰማ። የሀገሪቱ የመከላከያ ሰራዊትና የአካባቢ ሚሊሻዎችን ጨምሮ በሽብር ቡድኖች ጥቃት እንደተፈጸመባቸው የሀገሪቱ የመገናኛ ብዙኃን ዘግበዋል። የሞዛምቢክ የሀገር ውስጥ ሚዲያዎች አክለውም በሰሜናዊ የካቦ ዴልጋዶ ግዛት በታጣቂዎች በተፈጸመ ጥቃት ሰራዊቱ ከፍተኛ ኪሳራ እንደደረሰበትና የጉዳቱን መጠን ሙሉ በሙሉ ለመደበቅ እየሞከረ መሆኑን አስታውቀዋል። ጥቃቱ በተጨማሪም በማኮሚያ ከተማ የተፈጸመ እንደሆነ የተገለጸ ሲሆን በክስተቱም አንድ የሚሊሻ አባል ሲገደል በሌሎቹ የመከላከያ ሰራዊት አባላት ላይም ከባድና ቀላል ጉዳት ደርሶባቸዋል ነው የተባለው። በሞዛምቢክ ለ6 ዓመታት ያህል አክራሪ የጂሃዲስት ታጣቂዎችን በማዕከላዊ መንግስቱ ላይ ተደጋጋሚ ጥቃት ከፍተው እንደሚገኙ ታውቋል። የአማጽያን ቡድኖቹ እስካሁን ድረስ በሁለት ከተሞች ላይ ጥቃት የከፈቱ ሲሆን የሩዋንዳ የሰላም አስከባሪ ኃይሎች ውጥረቱን ለማርገብ ወደ ሞዛምቢክ የገቡ ቢሆንም ያመጡት ለውጥ ግን የለም ነው የተባለው። ዘገባው የቢቢሲ ነው። በመጨረሻም የባይደን አስተዳደር ለእስራኤል 1 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለማድረግ ማቀዱ ተገለጸ። በእስራኤልና በሐማስ መካከል እየተካሄደ ባለው ግጭት በርካታ ወቀሳ ቢደርስባትም አሜሪካ ከ1 ቢሊዮን ዶላር በላይ የጦር መሳሪያ ወደ እስራኤል መላክ እንደምትፈልግ ለኮንግረሱ አስታውቃለች። ወታደራዊ ድጋፉ በርካታ ታንኮች፣ ሞርተሮችና የታጠቁ ታክቲካዊ ተሽከርካሪዎችን ያካትታል ሲሉ ሮይተርስ የዜና ወኪል ዘግቧል። ባለፈው ሳምንት ፕሬዝዳንት ባይደን እስራኤል በራፋ ላይ ትልቅ ወረራ ከከፈተች የጦር መሳሪያ እርዳታውን እንደሚያቆሙ መናገራቸው ይታወሳል። ባለፉት ቀናት የእስራኤል ታንኮች ከጋዛ ከተማ ደቡብ ምስራቅ አቅጣጫ ወደሚገኘው የመኖሪያ አካባቢዎች ዘልቀው መግባታቸውን ፍልስጤማውያን ለሮይተርስ ተናግረዋል። የባይደን አስተዳደር ባለፈው ሳምንት ወደ እስራኤል የሚያደርገውን የጦር መሳሪያ ዝውውር ካቆመ ወዲህ ወደ ኮንግረስ የተላከው መልእክት የመጀመሪያ መሆኑ ተመላክቷል። የታንክ ጥይቶች 500 ሚሊዮን ዶላር በታክቲክ የተሽከርካሪዎችና 60 ሚሊዮን ዶላር የሚያወጡ የሞርተር ድጋፎችን እንደሚጨምርም አሶሲየትድ ፕሬስ የዜና ወኪል ዘግቦታል።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ።
የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ግንቦት 8 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።